ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ፣ ዛሬ ይዤላችሁ የቀረብኩት በዲያቆን ሄኖክ ኃይሌ የወነጌለውን ማወንጌል በሚል አንድምታ የተጻፈውን እኔ አነብላችኋለሁ። ትወዱታላችሁ፣ ትማሩበታላችሁ። በጽሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የወነጌለውን ማወንጌል። የወነጌለውን ማወንጌል የሚለውን አገላለጽ የወሰድኩት በ1996 ዓ.ም በታተመው የፕሮፌሰር ታደሰ ታምራት ጥንታዊ ጽሑፍ Evangelizing the Unevangelized: The Root Problems Between Missions and the Ethiopian Orthodox Church ከተሰኘው የጥንታዊ ጽሑፍ ርዕስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ከሚፈጸሙ ልዩ ልዩ ጥቃቶች መካከል አንዱ በሚስዮናውያን የሚፈጸሙ የወነጌለውን የማወንጌል ተግባር ነው። ኢትዮጵያ የአይሁድ እምነትም ሆነ ክርስትናን ቀድመው ከተቀበሉ የዓለም ሀገራት አንዷ መሆኗ ሁሉም የሚስማማበት በብዙ ማስረጃዎች የተረጋገጠ ታሪካዊ እውነታ ነው። ክርስትናን በተመለከተ በጃንደረባው በኩል መቀበሏን ወይም በሐዋርያው ማቴዎስ መሰበኳን ለመቀበል የሚቸግረው ሰው እንኳን ቢያንስ ከጉባኤ ኒቅያ ማግስት በአራተኛው መቶ ክፍለ ዘመን በቅዱስ አትናቴዎስ እጅ ጳጳስ የተሾመላት መሆኗን ጠላትም ወዳጅም አይክድም። የኢትዮጵያ ቤተ ክርስቲያን ብሉይ ኪዳናዊ መሰረት ያላትና ሐዲስ ኪዳንን ቀድማ የተቀበለች፣ መጽሐፍ ቅዱስን ከምንጭ ቋንቋዎቹ በፍጥነት ተርጉማ በብራናዎቿ የጻፈች፣ በዕድሜ እጅግ ጥንታዊ በእጅ የተጻፈ ሙሉ ወንጌል ዘግርማ ጎሲባል ያለባት ሀገር ናት። በሌሎች ዘንድ በዕድሜ የቀደሙ ቢገኙም ቅዳጅ ወይም fragments ብቻ ናቸው። ይቺ ሀገር አብዛኞቹ የዓለም ሀገራት በጣዖት አምልኮ ጨለማ ሲዳክሩ ቀድማ የወንጌል ብርሃን ያየችና ክርስትናን ብሔራዊ ሃይማኖት ብላ የተቀበለች ሀገር ናት። ክርስቲያኑ ንጉሥ አጼ ኢዛና በድንጋይ ላይ አጽፎት የተገኘው ባለሶስት ቋንቋ የድንጋይ ላይ ጽሑፍ ምን ያህል ክርስትና ቀድሞ ስር የሰደደባት ሀገር ለመሆኗ ምስክር ነው። የአልሜዳ ልጅ የክርስቶስ አገልጋይ ኢዛና በእግዚአብሔር ባለ እምነት በአብ በወልድና በመንፈስ ቅዱስ ኃይል መንግስቴን ባዳነልኝ በእርሱ በልጁ በኢየሱስ ክርስቶስ ባለኝ እምነት በረዳኝ ዘወትርም በሚረዳኝ ለእኔ ያደረገልኝን ታላላቅ ነገሮችን አንደበቴና ልቦናዬ ለመናገር የማይቻላቸው ናቸው። እርሱ ብርቱና ኃያል አድርጎኛል። በማምንበትም በልጁም በኩል አዲስ ስም ሰጥቶኛል። የመንግስቴንም ሁሉ ገዢ አድርጎኛል። በክርስቶስ ባለኝ እምነት የተነሳ በእርሱ ፍቃድ በክርስቶስ ኃይል ምክንያትም የሚመራኝ እርሱ ራሱ ነውና በእርሱ አምናለሁ፣ እርሱ ራሱም መሪዬ ነው። በእግዚአብሔር ክርስቶስ ኃይል ተነሳው፣ በእርሱ አምናለሁ፣ እርሱም ይመራኛል የሚል ቃል በኢትዮጵያ ንጉሥ የተነገረው ገና በአራተኛው ክፍለ ዘመን ነበር። ወደዚህ ጥንታዊ ሀገር ለስብከተ ወንጌል የሚመጡ ልኡካን ወንጌል missionaries ይህንን አይሁዳዊና ክርስቲያናዊ ማንነቷንና ሃይማኖታዊ ቁመናዋን የተረዱ ሲሆኑ እንዴት ባለ ክብር እንደምትቀበል ከባዕድ ሀገር በምርኮ መጥቶ የመጀመሪያው የኢትዮጵያ ሊቀ ጳጳስ የሆነው ፍሬምናጦስ አባ ሰላማን የተቀበለችበት እና ካስቴ ብርሃን ወይም ብርሃነ ምንጭ ብርሃነ ገላጭ ብላ ያከበረችበት መንገድ ጥሩ ምሳሌ ነው። ከጤሮስ ሀገር የዛሬዋ ሊባኖስ ደሴት የመጣውን ይህንን የባዕድ ሀገር ሰው ከታዳጊነቱ ጀምሮ ራሷ በቤተ መንግስት በክብር አሳድጋ የሃይማኖት አባቷ ወደ መሆን የለወጠችበት ታሪክ ምንኛ ለወንጌላውያን በሯ ክፍት እንደሆነ ምስክር ነው። ወደ ኢትዮጵያ በአልሜዳ ዘመነ መንግስት የመጡትን 9 መነኮሳትን ወይም ተስዓቱ ቅዱሳን ሕፃኑ ዘሚካኤልን ሳይቀር አረጋዊ ብላ በአባትነት የተቀበለችበት ፍቅር፣ ግብፃውያኑን መነኩሴ አባ ገብረ መንፈስ ቅዱስን በትውልድ ሀገሩ እንኳን ያልተሰጠውን ክብር ሰጥታ በተጋድሎ ኢትዮጵያዊ ብላ አባት ያደረገችበት መንገድ የኢትዮጵያ ቤተ ክርስቲያን ወንጌልን ሊያስተምሯትና በምታውቀው ላይ ሊጨምሩላት ለሚመጡ ሁሉ በሯ ክፍት እንደሆነና አውሮፓ ጠል ወይም ፈረንጅ የምትጸየፍ ሀገር እንዳልሆነች ግልጽ የሚያደርግ ነው። ከዘመናት በኋላ የገጠማት የካቶሊክና የፕሮቴስታንት ሚስዮናውያን ግን የነበራትን በጎ ነገር ሁሉ ንቀው ከጨለማ እናውጣሽ በሚል ውትወታ የተሞሉ መሆናቸው ግምጃ አንጥፋ የወንጌልን መምህራን ስትቀበል ከግብፅ ሊቃነ ጳጳሳት ለማምጣት እጅ መንሻ ይዛ ደጅ ስትጠና ለኖረችው ሀገር እጆቿ ወደ እግዚአብሔር ከመዘርጋትም በቀር እግዚአብሔር ወደ እርሷ እጁን እስኪዘረጋ እንኳን ጠብቃ ለማታውቀው ሀገር ግራ የሚያጋባ ሆነባት። የካቶሊክ ሚስዮናውያን የኢትዮጵያን ቤተ ክርስቲያን ከሮም የጠፋች በግ ብለው ሰይመው እንደ አዲስ ሊያጠምቋት ሲሞክሩ፣ ፕሮቴስታንት ሚስዮናውያን ደግሞ ከክርስትና ወደ ክርስትና ሊያወጧት ሊታገሉ ከአውሮፓ የመጣን በፍቅር እንዳልተቀበለች ሁሉ በጥርጣሬ ዓይን ለማየት ግድ ሆነባት። ፕሮቴስታንት የሚለው ቃል የእንግሊዝኛው ፕሮቴስታንት የሚል ቃል የሚተካ የግዕዝ ቃና ያለው አጠራር ሲሆን ያገኘሁት መጽሐፍ ሉኳ ወግዕዝ ዘተዋሕዶ ወዘፕሮቴስታንት የተዋሕዶንና የፕሮቴስታንት የሙግትና የመጠየቅ መጽሐፍ ከተሰኘው በ1902 ዓ.ም በደብረ ቤንዚን መነኮሳትና በፕሮቴስታንቶች መካከል በባህላዊ የተጠየቀ ስርዓት የተካሄደ የሙግት ጽሑፍ ርዕስ ነው። የዚህ ሙግት ሙሉ ቃል መጽሐፈ ጥበብና መጽሐፈ ብርሃን ተብሎ በደብረ ቤንዚን ገዳም ተጽፎ የተቀመጠና ማህበረ ሐዋርያት ዘአስመራ አሳትሞት የነበረ ነው። በዚህ መጽሐፍ ላይ ፕሮቴስታንት የሚል ካገኛችሁ ፕሮ ለማለት ነው። ይህንን ስንል እነሱ የሚያምኑትን መሰረት እምነት ለማስተማር መነሳታቸውን ካለመረዳት አይደለም። ግን ክርስቶስ ለሐዋርያቱ የሰጠው የወንጌል ስብከት አካሄድ ከዚህ ፈጽሞ የተለየ ስለሆነ ነው። ወንጌል ማለት የምስራች ነው። የክርስቶስን መወለድ፣ መሰቀል፣ ዓለምን ማዳንና ሞቱን ድል አድርጎ መነሳት መናገር የምስራች ወይንም ወንጌል ነው። የምስራች ደግሞ የሚነገረው ጨርሶ ላልሰማ ሰው ነው እንጂ ከ2000 ዓመት በፊት የሰማነውን ዜና እንደ አዲስ መናገር አይደለም። የኢትዮጵያ ቤተ ክርስቲያን የጌታን መወለድ ከነቢያቱ ጋር በተስፋ ጾማ ሰንብታ ከመላእክቱ ጋር ቤዛ ኩሉ ዓለም ዮም ተወለደ፣ የዓለም ሁሉ ቤዛ ዛሬ ተወለደ እያለች ማህሌት የምትቆም፣ በዮርዳኖስ ወንዝ ስለመጠመቁ የጥምቀት ባህር ቦታ ሰይማ ሆር ኢየሱስ እመገሊላ ሀበ ዮሐንስ፣ ኢየሱስ ከገሊላ ወደ ዮሐንስ ሄደ እያለች እየዘመረች ከነልጆቿ ወደ ባህረ ወርዳ የምትጠመቅ፣ ጌታ ጾመ ብላ ከነ ልጆቿ የምትጾምና የምትጸልይ፣ ጌታ ቤት ንብረት የሌለው መናኝ ነበር ብላ ልጆቿን ለምናኔና ለምንኩስና ሕይወት የምታበረታታ፣ ጌታ በአይሁድ ሸንጎ የተፈረደበትንና የተሰቀለበትን ቀናት ረቡዕና አርብን ልጆቿን የምታጾም፣ ጌታ የለበሰውን ቀይ ግምጃና የግርፋቱን ስንበር በከበሮዋ ላይ አድርጋ የጌታን መከራዎች ጭረት፣ ድፋት ወዘተ ብላ የዜማ ቅኝት አድርጋ የምታዜም፣ በሞቱ አዝና በትንሣኤው የምትደሰት፣ ከሐዋርያት ጋር ተስፋውን ተጠባብቃ በፔራቅሊጦስ የምትቀደስ፣ የደብረ ታቦርን ብርሃን ይዛ የምትዘምር፣ የመስቀሉን ክብር ደመራ አድርጋ የምትለኩስ፣ ከመቅደሷ ጉልላት እስከ ልጆቿ አንገት የጌታዋን መስቀል አርማ አድርጋ የምትመካ ቤተ ክርስቲያንን ጌታን ተቀበይ ተብሎ ሲነገራት እንደ ጣዖት አምላኪ ከጨለማ ውጪ ስትባል ከማየት በላይ ምን የሚያንገበግብ ነገር አለ? እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን እያለ እጁን ዘርግቶ ጣቱን እየቆጠረ በእንባ የሚጸልይን ሕዝብስ ኢየሱስ ጌታ ነው እያሉ እንደ አዲስ ላስተምርህ ከማለትም በላይ ምን ንቀት አለ? በእርግጥ አሁን አሁን የሚታየው የኢየሱስ ጌታ ነው ብለው በጎዳና የሚመሰክሩ ሰዎች ሁኔታዎቹ ሁሉም ባይሆኑም አብዛኞቹ ከፍቅር ምስክርነት ይልቅ እልህ የተቀላቀለበትና ብሽሽቅ የተሞላበት ቃና ያለው ከመሆኑም የተነሳ የተሰማቸው የኢየሱስ ጌትነት ነው ወይንስ የራሳቸው የሚያስብል ሆኖ ይታያል። አንዳንዶቹም ኢየሱስ ጌታ ነው ሲሉ የሚያሳዩት ቁጣና የድምፃቸው ኃይል ካሁን አሁን ይመቱን ይሆን የሚያስብልና የሚያሳቅቅ ነው። በእውነት የፕሮቴስታንት ወንጌል ሰባኪያን በኢትዮጵያ ላይ የመረጡት የስብከት ዘዴ የራሱን የጌታንና የሐዋርያቱን የስብከት መንገድ ጨርሶ ያልተረዳ ነው። ጌታ በአንድ ወቅት ለተማሪዎቹ እንዲህ ብሎ ነበር። ዮሐንስ መልሶ መምህር ሆይ አንድ ሰው በስምህ አጋንንትን ሲያወጣ አየነው፣ ስለማይከተለንም ከለከልነው አለው። ኢየሱስ ግን አለ፣ በስሜ ተአምር ሰርቶ በተሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት። የማይቃወመን እርሱ ከእኛ ጋር ነውና። ማርቆስ ምዕራፍ 9 ከቁጥር 38። ቅዱስ ጳውሎስ ደግሞ እንዲህ ሲል ጨመረ፣ እንዲሁም በሌላ ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርሁ። ሮሜ ምዕራፍ 15 ከቁጥር 20። ልብ አድርጉ፣ ኢትዮጵያ ቢያንስ የክርስቶስ ስም የተጠራባት ስፍራ ናት። ኢየሱስ ጌታ ነው ብሎ ኢትዮጵያ ውስጥ የሚሰብክ ሰው ቢያንስ ኢየሱስ ደግሞ ማን ነው ብሎ የሚጠይቀውን ሰው የሌለው ሌላውን ትተነው የኢትዮጵያ ሕዝብ ለስሙ እንኳን አዲስ ስላልሆነ ነው። በኢትዮጵያ ዙሪያ ግን እንደ ሶማሊያ፣ ሱዳን፣ ሶማሌላንድ የመሳሰሉት ክርስትና በኢትዮጵያ ደረጃ ያልደረሰባቸው ሀገራት አሉ። የፕሮቴስታንት ወንጌላውያን ታዲያ እነዚህን ሀገራት ከመጎብኘት ይልቅ ላለፉት 500 ዓመታት ሲረባረቡ የነበረው ክርስቲያኑን ክርስቲያን ለማድረግ የወነገለውን ለማወንጌል ነበር። እርግጥ ነው ኢትዮጵያ ውስጥ የኦርቶዶክስ ቤተ ክርስቲያን ባልደረሰባቸው ቦታዎች ብቻ አተኩረው ያድናል ብለው ያመኑበትን ትምህርት ከማስተማር ውጪ ሌላ ዓላማ ሳይኖራቸው ያለፉ ሚስዮናውያን ታሪኮች አንብበን ሳናደንቅ አላለፍንም። ሆኖም በብዙሃኑ ዘንድ ግን እንደ ትክክለኛ የአገልግሎት ስልት የተቆጠረው ኦርቶዶክሳዊ ቤተ ክርስቲያንን ማፍረስና መውረስ ሲሆን፣ አንዳንድ ፕሮቴስታንቶች ለክርስቶስ ካላቸው ፍቅር ይልቅ ለኦርቶዶክስ ቤተ ክርስቲያን ያላቸው ጥላቻ በብዙ እጥፍ እንደሚበልጥ ማየት እጅግ አሳዛኝ እውነታ ነው። የኢትዮጵያ ኦርቶዶክስ ምዕመናን ቢያንስ የክርስቶስን ስሙን እንኳን እንደጠራ የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ ብሎ እንዳመነው እንኳን ባለማየት መንገድም እውነትም ሕይወትም እኛ ነን፣ በእኛ በቀር ወደ ኢየሱስ የሚመጣ የለም፣ የእናንተን ኢየሱስ በእኛ ኢየሱስ እንቀይርላችሁ አይነት ዘመቻ ነገሩ የበለጠ የከረረ እንዲሆን ምክንያት ሆኗል። ቅዱስ ጳውሎስ ወደ ጣዖት አምላኪዎች ግሪካውያን ሲሄድ ያደረገውን እናስታውስ። ጳውሎስም በአርዮስፋዮስ መካከል ቆሞ እንዲህ አለ። የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህንን ሳታውቁ የምታመልኩትን እኔ ነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። የሐዋርያት ሥራ ምዕራፍ 17 ከቁጥር 23። ልብ አድርጉ። ጳውሎስ ለማይታወቅ አምላክ ተብሎ የተጻፈበትን ጣዖት መነሻ አድርጎ ስለ ክርስቶስ ሰበከላቸው። ጳውሎስ ለጣዖት አምላኪዎቹ ግሪካውያን ያሳየውን አክብሮት ያህል ግን የፕሮቴስታንት ወንጌላውያን በሥላሴ ስለተጠመቅነው በሥላሴ ስም ለተጠመቅነው የኢትዮጵያ ሕዝብ አላሳዩም። የኢትዮጵያ ቤተ ክርስቲያን ጣዖት ታመልኪያለሽ ተብላ በፕሮቴስታንት የምትወቀስበት ታቦት ላይ የተጻፈው አልፋና ኦሜጋ የሚለው የክርስቶስ ስም ነው። ከስሙ ጋራ ፊልጶስ ምዕራፍ 2 ከቁጥር 10 ላይ ያለው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ፣ ከመለስሙ ለኢየሱስ ክርስቶስ ይስገድክ ሁሉ ብሩከ የሚለው ቃል በታቦቱ ላይ ተጽፏል። እንግዲያው ስለ ክርስቶስ ለመስበክ ጳውሎስ ከተጠቀመበት ለማይታወቅ አምላክ ከሚል ጣዖት ይልቅ በእኛ ዘንድ ያለው አልፋና ኦሜጋ የሚለው ታቦት አይሻልምን? እኛ ወንጌልን ባይገባን እንኳን ወንጌል የገባቸው ሰዎች እንዲያስተምሩን ጉልበት ሁሉ ለኢየሱስ ስም ይስገድ የሚለው ጥቅስ የተጻፈበት ታቦታችን አይሻልም? ቅዱስ ጳውሎስ በእውነት በኢትዮጵያ ቤተ ክርስቲያን ሲሰብክ አሁን ቢመጣና ለፊልጵስዩስ ሰዎች የጻፈላቸውን ቃል በታቦት ላይ ተጽፎ ቢያገኘው ጌታን አታውቁትም የሚል ይመስላችኋልን? ወንጌላዊው ፊልጶስ ኢትዮጵያዊው ጃንደረባን ከኢየሩሳሌም ሰግዶ ሲመለስ ሲያገኘው ያደረገውን እንዴት ይረሳል? የነቢዩን ኢሳይያስን መጽሐፍ ሲያነብ ሰምቶ የምታነበውን ታስታውሰዋለህን ብሎ በፍቅር ጠይቆ ስለ ክርስቶስ ወንጌል በእርጋታ ሰብኮ ለጠመቀ ልጠመቅ አሰኝቶት አልነበረም? ይህ የወንጌል ስብከት ዘዴ ዛሬ ከወዴት ሄደ? አሁን አንዳንድ ፕሮቴስታንቶች የሚከተሉት የወንጌል ስብከት ዘዴን የፊልጶስን በጃንደረባው ላይ ተከትሎ ቢሆን ብዬ ሳስብ እጅግ ይደንቀኛል። የሐዋርያት ሥራ ምዕራፍ 8 ከቁጥር 26። ከኢየሩሳሌም ሰግዶ ሲመለስ የሚያገኘውን ሰው አገር አቋርጦ በሄደና በተሳለመ አይደለም ብሎ እግዚአብሔርን ፍለጋ በመገስገሱ ላይም የሚያፈዝ ወይም የሚያነበውን የኢሳይያስን ትንቢት እሱ ብሉይ ኪዳን ነው አልፎበታል፣ አሁን ጊዜው የወንጌል ነው ብሎ የሚፎክር ኢየሱስ ብቻውን ያድናል አሜን እያለ እየጮኸ የጃንደረባውን ንባብ የሚረብሽ ቢሆን ኖሮ ፊልጶስ የጃንደረባውን ልብ ለክርስቶስ መማረክ ባልቻለም ነበር። ወይም ጃንደረባው ፊልጶስን አስሮ እየገረፈ ይዞት በመጣ ነበር። በኢትዮጵያ ታሪክ የፕሮቴስታንት ሚስዮናውያን ኦርቶዶክሳውያንን እንደ ባዕድ አምልኮ ተከታይ ከማየት አልፈው በረሃብ የሚፈተነውን ሕዝብ ለመርዳትስ እንኳን ሃይማኖትን መለወጥ እንደ ቅድመ ሁኔታ እስከ መጠየቅ የደረሱ አሳፋሪ የተራድኦ ድርጅቶች መታየታቸው እውነት ነው። እነዚህ ሰዎች የሚሰብኩት የተራበ ሕዝብ አይቶ ያዘነውንና አሳና እንጀራ በፍቅር አበርክቶ ያበላውን ጌታ ነው ወይ የሚያሳየኝ እውነታ ነበርን? ወደ ውጭ ሀገር ለመሄድ እስከ ኬንያና ሱዳን ድረስ ደርሰው እምነትህን ኦርቶዶክስ ስለሆነ አንቀበልህም ተብለው የተንከራተቱ ስደተኞች ታሪክ፣ ስራ ለመቀጠር ሄደው ፕሮቴስታንት ባለመሆናቸው እድል ያጡ ሰዎች በተቀጠሩበት መስሪያ ቤትም ከፍተኛ መገለል የደረሰባቸው ኦርቶዶክሳውያን መኖራቸው ወዘተ የሚስዮናውያን ተልዕኮ ያከሸፈ ኢ ኦርቶዶክሳዊ አካሄድ ነበረ። የክርስቶስን ቅዱስ ሥጋውንና ክቡር ደሙን በፍርሃትና በፍቅር የሚቀበሉ አረጋውያን እናት አባቶቻችን ጌታን አልተቀበልሽም፣ ጣዖት ነው የምታመልኪው፣ ይህንን ስዕል አውጥተሽ ካልጣልሽ እዚህ ቤት አትኖሪም ወዘተ እያሉ በማረፊያቸው ዘመን ነፍሳቸውን ያስጨነቁ በገንዘብ ተሰብረው ለማስረዳት አንደበት አጥቷቸው ብዙ የተንገላቱ አረጋውያን ታሪክ እውነት ክርስትና እንዲህ የሚያሰኝ ነበረ። አንድ አባት የቆረቡ ቀን ልጆቻቸው እየተሳደቡ ስለሚረብሿቸው ሙሉ ቀን ውጭ ውለው ማታ ወደ ቤት ሲገቡ እንደነበረ በእኛ እድሜ እንኳን አስታውሳለሁ። ከዚያም በተጨማሪ ኦርቶዶክሳዊት ቤተ ክርስቲያን የማትለውን ትላለች እያሉ መናገር፣ የምትለውን ደግሞ አትልም የሚል ጥላቻ ብቻ የሚንጸባረቅ አካሄድ ማሳየት፣ በምታከብረው በዓል ሁሉ እየተከታተሉ ማጥላላትና ጥላሸት መቀባት፣ እነርሱ የማያምኑበትን ቤተ ክርስቲያን ግን ዋጋ የምትሰጠውን ስርዓቷንና መጽሐፍቷን ማንኳሰስ መቼም ድልድይ ሊሰራላት የማይችል ገድልን እየሰራ የመጣ አስኪ መንገድ ነው። ይህንን ስል ኦርቶዶክሳውያንም ፕሮቴስታንቱን ቅቤ ሲቀቡት ኖረዋል ለማለትም እየሞከርኩም አይደለም። በኦርቶዶክሳውያን በኩልም ክርስትናው የማይፈቅደውን ብዙ በደል ያደረሱ፣ ከማስተማር ይልቅ መሳደብን፣ ዱላንና ማግለልን እንደ መፍትሄ የቆጠሩ፣ ሰለስቱ ምዕት ለአሪዎስ የሰጡትን የማስረዳት ዕድል እንኳን ለወንድሞቻቸው የነፈጉና ይጥፋ በቃ የማለትን መንገድ የተከተሉ ሰዎች ከቤተ ክርስቲያን ወገንም አይጠፉም። አሁንም ከመመለስ ይልቅ ማስወገዝን እንደ አገልግሎት የምናይና ከክህደት በላይ ከሃዲያን የምንጠላ ሰዎች ካለን እየሰራን ያለነው ለቅድስት ቤተ ክርስቲያን ነው ለማለት ያስቸግራል። ክርስቶስ እንኳን የካደውን ይሁዳ እግሩን አጥቦ በኋላ ስሞት እንደተሰናበተው ልብ ይሏል። ቤተ ክርስቲያን በየቀኑ ንዑስ ክርስቲያን መቀበል መንፈሳዊ ስራዋ መሆኑን አምና በየዕለቱ በምትቀድሰው ቅዳሴዋ ላይ አዳዲስ አማኞች እንደሚኖሩ ቆጥራ ጳው ንዑስ ክርስቲያን የሚል አዋጅ ማወጇ ምስክር ነው። ይህንን ያህል ለሚድኑ ነፍሳት ዝግጁ ሆና የምትጠባበቅ ቤተ ክርስቲያን ውስጥ ሆነን የሚገቡትን ትተን የሚወጡትን የምንቆጥር ከሆን የአባቶቻችንን መንገድ አልተከተልንም። ወልደ እግዚአብሔር ኢየሱስ ክርስቶስ የሞተላቸው ነፍሳት በእርሱ ብቻ የዘላለም ሕይወት የሚገኝበት የጌታ ሥጋና ደም የሚፈተትበት ቤተ ክርስቲያን ትተው መቼም ከቅዱስ ቁርባን ጋራ ዳግመኛ መቼም ወደማይገኙበት ስፍራ ሲሄዱ ይሂዱ፣ በእነርሱ መሄድ ምን ይጎዳብናል እያልን በደስታ የምንሸኝ ከሆነ ክርስትናውም አልገባንም ማለት ነው። ይህ አይነቱ ስህተት የሚመነጨው ደግሞ የዕቅበተ እምነት ምንነት ካለመረዳት ነው። ዕቅበተ እምነት apologetics ለእውነተኛ እምነት የሚደረግ ጥብቅና መቆም ሲሆን በቤተ ክርስቲያን ታሪክ ለእምነታቸው ጥብቅና ቆመው ከቅዱሳት መጻሕፍት እየጠቀሱ የሳተውን የመለሱ፣ የካደውን ድል የነሱ አባቶች ዕቀባያን ሃይማኖት apologists ተብለው ይጠራሉ። ሰማዕቱ ዩስጦስ፣ ቅዱስ ሄሬኔዎስ፣ ቅዱስ ሳዊሮስ ዘአንጾኪያ፣ ቅዱስ አትናቴዎስ ወዘተ የመሳሰሉ ቀደምት የቤተ ክርስቲያን አባቶች በዚህ ሥራ ይታወቃሉ። ቅዱስ ጳውሎስ ወንጌልንም መመከቻና መጽናኛ በማድረግ ብሎ እንደተናገረው ለእምነት ጥብቅና መቆም ማለት ወንጌሉን የሐሰት ትምህርቶች መመከቻ ማድረግና በእምነት ውስጥ ላሉ ሰዎች ደግሞ መጽናኛ ማድረግ ነው። ፊልጶስ ምዕራፍ 1 ከቁጥር 7። የዕቅበተ እምነት ስራ ሙሉ በሙሉ የተሳካ ነው የሚባለው የካደ ሰዎችን አፍ በማዘጋትና በማሳፈር አይደለም። ዋነኛው የዕቅበተ እምነት ዓላማ ሰዎችን ከክህደት እሳት ነጥቆ ማዳን እና የካዱትን ነገር አምነው እንዲመሰክሩ ማድረግ ነው። ይሁዳ ምዕራፍ 1 ከቁጥር 20። እንደ ናትናኤል ከናዝሬት መልካም ሊወጣ ይችላልን ብለው የናቁትን ጌታ አንተ የእግዚአብሔር ልጅ ነህ፣ የእስራኤልም ንጉሥ ነህ ብለው እንዲመሰክሩ ዮሐንስ ምዕራፍ 1 ከቁጥር 50። እንደ ሮማዊው የመቶ አለቃ የሰቀሉትን ጌታ ይህ ሰው በእውነት የእግዚአብሔር ልጅ ነበረ ብለው እንዲናገሩ ማርቆስ ምዕራፍ 15 ከቁጥር 39። እንደ ቶማስ ትንሣኤውን የካዱትን ጌታ ጌታዬ አምላኬ ብለው እንደ ጮሁና እንዲመሰክሩለት ማድረግ ዮሐንስ ምዕራፍ 20 ከቁጥር 28። እንደ ጳውሎስም በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል እስኪባል ገላ ምዕራፍ 1 ከቁጥር 23። የካዱት አምላክ ምስክሮች የናቋት ቤተ ክርስቲያን አገልጋዮች እንዲሆኑ ማድረግ እንጂ አሳፍሮ መመለስ ብቻ አይደለም። በቀደሙት አበው ዘመን የነበረውን አካሄድ የካደን ሰው ጉባኤ ሰርቶ በቅድሚያ ጉባኤውን እግዚአብሔርን እንዲመራው በጸሎትና ጾም ጠይቆ የካደው ሰው ሐሳቡን እንዲያስረዳ እድል ሰጥቶ በሐሳቡ ላይ የቤተ ክርስቲያኒቱን አቋም በሚገባ አስረድቶ በመጨረሻም አልሰማ ካለ በውግዘት መለየት ነበረ። በውግዘት የሚለየውም የማይድን ቁስል በሰውነት አካል ላይ ቢወጣ ተሰራጭቶ ሌላውን አካል እንዳይጎዳ ሲባል እንደሚቆረጠው ሁሉ የክህደቱን ስር መስደድ በማየት መምናንን ለመጠበቅ ሲባል እንጂ ሰውየውን ከመጥላትም አልነበረም። ሐዋርያው መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው እንዳለው የሚወገዘው ውግዘት ራሱ የካደውን ሰው ነፍስ ለማዳን የሚደረግ የፍቅር ስራ ነው። እንደዚህ ካለው ጋራ መብል እንኳን አትብሉ፣ ክፉውን ከመካከላችሁ አውጡት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት የሚሉት ትእዛዛትም ምዕመናንን ከክህደት ትምህርት ለመጠበቅ የሚደረግ ነው እንጂ የካደውን ሰው ከመጥላትም የተሰጡ አይደለም። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 11 እስከ 13፣ ዮሐን ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 16 እስከ 15፣ ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 10። ይህንን መንፈሳዊ አካሄድ ከሰለስቱ ምዕት ጀምሮ የነበሩ አባቶች የተጠቀሙበት ሲሆን ዛሬ በቤተ ክርስቲያን ውስጥ በክብር የሚነበቡ አሉ የሚባሉ የነገረ ሃይማኖት ምንጭ መጽሐፍትም አንድን ሰው ከክህደት ለመታደግ ተብለው የተጻፉ ጡማሮች ስበብ መሆናቸው ቤተ ክርስቲያንን የሳተን ለመመለስ ምን ያህል ርቀት ትጓዝ እንደነበረ የሚያስረዳ ነው። ክፉ ጎረቤት ዕቃ ያስገዛል እንዲሉ በጥርጥር ትምህርቶች ምክንያት ተነሳስተው ብዙ ሊቃውንት ድንቅ መጽሐፍትን በማበርከታቸው ነገሩ ሁሉ ለበጎ ነው የሚያሰኝ እውነታ ነበረ። ላለፉት ጥቂት አስርት ዓመታት የነበረውን የዕቅበተ እምነት አካሄድ በዚህ መነጽር ስንገመግመው ግን የመበሻሸቅና በቃላት የመቆሳሰል እንጂ የሳቱትን አስተምሮ መመለስና የራስን እምነት ለሌላው የማሳየት ግብ ያለው አይመስልም።
የአንድን ሰው ጆሮ ከቆረጡ በኋላ ስማኝ ማለት እንደማይቻል ሁሉ አንድን ሰው አንተ ዲያብሎስ የሳጥናኤል ልጅ ከሃዲ ብለህ ጀምረህ ማስተማርም ጨርሶ የማይታሰብ ነው። ምላሽም በሚል የሚሰጡት ትምህርቶችም የመምላሽ በሚል የሚሰጡ ትምህርቶችም የቅድስት ቤተ ክርስቲያንን እውነት ከማሳየት ይልቅ የሌሎች ሐሰት ለማጉላት ብቻ የሚፋጠኑ ስለሆኑ የሚሰማው ሰው የሚረዳው ለቤተ ክርስቲያን ካለን ፍቅር ይልቅ ለሌሎች ያለንን ጥላቻ ይሆናል። ይህ መጥፎ ባህል አውደ ምሕረቱን ከመቆጣጠሩም የተነሳ መ ሳይሉ ጨርሶ ሰብኮ መውረድ የማይችሉ ሰዎችን እንዲፈጥሩና መምናንም ጅምራቸው ደግሞ የራሳቸውን ትተው ስለ ሌላው ማውራት ልማዳቸው ነው ብለው እንዲማረሩ ቤተ ክርስቲያንም የሌላውን ስም ካላነሳች በቀር የራሷ ቋሚ ትምህርት የሌላት መስላ እንድትታይ ምክንያት ሆኗል። አባቶቻችን ሐዋርያት በዘመናቸው ስለነበሩ ሐሰተኛ ወንድሞችም ሆነ እንግዳ ትምህርቶች በአግባቡ አስተምረዋል። ቅዱስ ጳውሎስ አሁንም እያለቀስኩ እላለሁ ብሎ ስለ ሐሰተኞቹ ደጋግሞ ተናግሯል። ሆኖም 14ቱን መልእክታቱን ሲጽፍ እውነተኛውን የወንጌል ሐሳብ አብራርቶ ለትውልድ በሚተርፍ መንገድ ጻፈ እንጂ ሙሉ ትምህርቱን ስለ ሐሰተኞች በማውራት አላበላሸም። በቀጥታ ሾልከው ስለገቡ ሐሰተኛ አስተማሪዎች መልእክትን የጻፈው ሐዋርያው ይሁዳ እንኳን አጭሯን መልእክት ሲጽፍ እጽፍላችሁ ዘንድ ግድ ሆነብኝ ብሎ ስለ ሐሰተኞች ማውራት ግድ ሆነብን። የምናስተምረው ርዕስ እንጂ በወጣንበት መድረክ ሁሉ በጉጉትና በተመስጦ የምናወራው ዋናው የቤተ ክርስቲያን ስርዓተ ትምህርት እንዳልሆነ አሳይቷልና። ፊልጶስ ምዕራፍ 3 ከቁጥር 18፣ ይሁዳ ምዕራፍ 1 ከቁጥር 2። በታሪክ ወደር ያልተገኘለትና ብዙ ክህደቶችን ያፈራረሰው የዕቅበተ እምነት ሥራ የዮሐንስ ወንጌል ነው። እነ ቅዱስ ሄሬኔዎስ በኋላ ዘመን ጽሑፎቻቸው እንደመሰከሩት ዮሐንስ በወንጌሉ በዘመኑ የተነሱ የግኖስቲኮችና የዶሲቲስቶችን የሐሰት ትምህርቶች ለማፈራረስ በታናሽ እስያ የሚገኙ ክርስቲያኖች በጠየቁት መሰረት የጻፈው ዕቅበተ እምነታዊ ይዘት ያለው ወንጌል ነው። ይህ ሆኖ ሳለ ግን ቅዱስ ዮሐንስ በወንጌሉ ላይ አንድም የክህደት ሐሳብም ሆነ የአንድም ከሃዲ ስም በመጽሐፍ ዘመን ተሻጋሪ የሆኑ ዘንድ እድል አልሰጣቸውም። እውነትን ብቻ በመጽሐፍ እነሱንም ረድቶ ለእኛ የከበረ የመዳን ወንጌል አስቀመጠልን። ስለ እርሱ የተሳሳተ ትምህርትና ማንነታቸውን በወንጌል ላይ ጽፎ ቢሆን ኖሮ ወንጌል ባነበብን ጊዜ ሁሉ የእነሱንም ክህደት አብረን እያነበብን ባሰብናቸው ነበር። ኦርቶዶክሳውያን ከቀደመች ሃይማኖታቸው ሲወጡ የሚሰጠው ምላሽም ሌላው አሳዛኝ ነገር ነው። የሰማይ አባቴ ያልተከተለው ተከተል ሁሉ ይነቀላል። የሰማይ አባቴ ያልተከተለው ተከተለ ሁሉ ይነቀላል። ከኛ ዘንድ ውጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገን ቢሆኑ ከኛ ጸንተው በኖሩ ነበረ። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ የሚሉት ጥቅሶች ያለ ቦታቸው የሚጠቀሱ መጽናኛዎች ናቸው። የማቴዎስ ወንጌል ምዕራፍ 15 ከቁጥር 13፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 19። እነዚህ ጥቅሶች ግን እንደ አሪዮስና እንደ ንስጥሮስ እምነታቸውን አውቀው ከቅስና እስከ ጵጵስና ድረስ ደርሰው በኋላ ለካዱ ሰዎች የሚጠቀስ እንጂ የሚያስተምረው አጥቶ ከቅድስት ቤተ ክርስቲያን ለሚጠፋው ምስኪን መምናን አይደለም። አብዛኛውን ሰው የሚመለከተው ጥቅስ እረኛውን በማጣት ተበተኑ፣ ለምድረ አራዊትም መብል ሆኑ የሚለው ነው የሚያስተምራቸው። አጥንተው ቤተ ክርስቲያንን ሳያውቋት የራቋት፣ ሳይቀምሷት የተፏት እጅግ ብዙ ነፍሳት አሉ። የዘወትር ቅዳሴዋን እንኳን ሳይረዱ ተሰጥኦውን እንኳን ለመቀበል እንዲችሉ የሚያስተምራቸው አጥተው ተሰላችተው የራቁ ብዙዎች ናቸው። ሕዝቅኤል ምዕራፍ 34 ከቁጥር 5። በእርግጠኝነት መናገር የምንችለው አንድ ሰው በትክክል መጽሐፍ ቅዱስን ማንበብ ከቻለ ከኦርቶዶክሳዊት ቤተ ክርስቲያን በምንም ታምር ሊወጣ አይችልም። እጅግ መጽሐፍ ቅዱሳዊ የሆነውን የቅዳሴዋን ጣዕም ከተረዳ ደግሞ በፍቅሯ ይቃጠላል። ክርስቶስ ለሐዋርያት የሰጣት ሐዋርያት ለአበው ያስረከቧት የመጀመሪያው ቤተ ክርስቲያን ውስጥ እንዳለ ተረድቶም በዚህም መንፈሳዊ ፍኖተ በደስታ ይመላለሳል። የሙሽራይቱን ቤተ ክርስቲያን ውበት ፋታ ስለማይሰጠው ወደ ሌሎች አንገቱን ለማዞርና ለመቀላወጥ አያስብም። ስለ ቤተ ክርስቲያን ተናግሮ ስለማይጨርስ ሌሎችን ለመንቀፍም የሚሆን ጊዜ አይኖረውም። ንቦች ከዝንብ ጋራ ስለ ማር ጣፋጭነት ክርክር ውስጥ አይገቡም፣ አርፈው ማር ይሰራሉ እንጂ። እኛም ያለነው ማር የሆነ እምነትና ቅድስና የሚፈስባት ቤተ ክርስቲያን ውስጥ ነው። እሳተ መለኮት የሚነድባትና እንደ ጸባጦስ ጫማህን አውልቀህ ልትሰግድላት ብቻ የሚገባባት የተቀደሰችዋን ስፍራ ኦርቶዶክሳዊት ቤተ ክርስቲያን ከሌሎች እሳት ያልነካቸው ሳሮች ጋራ እንዳቻ እንድትታይ በሚደረግ ሁኔታ ያለ ደረጃዋ ወርዳ እንድትሰለፍ ማድረግ አይገባንም። ይህንን የምናደርግበት ጊዜ የቤተ ክርስቲያንን የማያልቅ ትምህርት፣ የማይጠገብ ዜማ፣ ዓይን የሚያፈዝ ጥበብ ለማሳየት እናውለው። ምእመናን እንደ እረኛው ሄርማን በያሬድ ዜማ ቤተ ክርስቲያንን አየኋት፣ አወኳት፣ ወደድኳት ብለው እንዲዘምሩ እድል እንስጣቸው። ያን ጊዜ በዚህች ቤተ ክርስቲያን ፊት የሚቆሙ አንዳችም ኃይል አይኖርም። ይህ ከሆነ ለምእመናንም የመግቢያ እንጂ የመውጫ በር በእርሷ ዘንድ አይገኝም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።